ሶስተኛ ደግሞ አሁንም መልሳለን። ይሄ እኛነት የክብር መገለጫ እንጂ ከአንድ በላይ መሆኑን ላለማሳየት ምንድነው እሱም ከተባለ በቅዱስ ቁርአን ውስጥ የገባበትን በማየት ካገባቡ አንጻር እንላለን። ምን ማለት ነው ሲባል ፈጣሪ አምላካችን አላህ ቅድም እንዳየነው ስለ ራሱ ሲናገር እኛ ብሎ እንደተናገረው ሁላ እኔም በማለት ይናገራል። ነገር ግን ስለ እኛ የተነገሩት አንቀጾች በጠቅላላ ምን ሆነው እናገኛቸዋለን? አየተ ኒዕማ ሆነው እናገኛቸዋለን። ስለ ውለታ፣ ስለ ጸጋው፣ ስላደረገው ድርጊት ስራዎቹን የሚገልጽባቸው ቦታ ሆነው ነው ያገኘነው። አንድም ቦታ ላይ አየተ ተውሂድ፣ ተውሂድን፣ ዒባዳን፣ አምልኮን በሚገልጽ አንቀጽ ላይ አላህ እኛን አምልኩ፣ እኛን ብቻ ጥሩ፣ እኛን ብቻ ፍሩ፣ እኛን ብቻ ተጠንቀቁ ብሎ ትዕዛዝ ሲሰጥ አናየው። እነዚህ ቦታዎች ላይ ሁሉ አላህ እኔ እያለ ነው የሚናገረው። አንድ ነዋ። ወኢያየ ፈተቁን፣ እኔን ብቻ ተጠንቀቁ። ወኢያየ ፈርሀቡን፣ እኔን ብቻ ፍሩ። ወኢያየ ፈዕቡዱን፣ እኔን ብቻ ተገዙ ነው የሚለው። እኔ እኔ እያለ ዒባዳ ላይ አምልኮ ላይ እንድናመልከው፣ እንድንሰግድለት፣ እንድንፈራው፣ እንድንጠነቀቀው ይነግረናል። ለምኑኝም ይላል። ኡድዑኒ አስተጅብ ለኩም፣ ለምኑን አላለም። ለምኑኝ እሺ እላችኋለሁ አለ። ስለ አምልኮ የሚናገረው ክፍል ላይ ትእዛዝን ሲሰጥ በእኔነቱ ገለጸ። እኛነቱን ግን ጸጋ አንቀጾች ላይ ነው ያደረገው። ትእዛዝን አልሰጠም። አንድም የቁርአን አንቀጽ አታገኙም። አላህ ተገዙን ብሎ ሲያዝ፣ ስገዱልን ሲል እኛን ብቻ ፍሩ፣ እኛን ብቻ ተጠንቀቁ፣ እኛን ብቻ አምልኩ አይልም። እነዚህ ቦታዎች ላይ እኔነትን ገለጸና ነገር ግን የውለታ አንቀጾቹ ላይ ኢና ኸለቅናኩም እኛ ፈጠርናችሁ፣ ኢና አዕጠይናከ ሰጠንህ፣ ወአንዘልና አወረድን፣ ወዘለልና ዳመናንም አጠለልን፣ ወበነይና ከበላያችሁም ሰማያትን ገነባን እያለ ስለሰራው ስራ ስለ ተአምራዊ ማንነቱ ሲገልጽ እኛ እኛ ካለ አሁን ይሄ እኛነት ወዴት ይመራናል? ታላቅነቱን ወደ መረዳት፣ ኃያልነቱን፣ አምሳያ የሌለው ቢጤና ሞክሼ የማይገኝለት ጌታ መሆኑን ነው የሚያሳየው። እውነት እንደሚባለው ይህ እኛነቱ ከአንድ በላይ የሆነ ማንነት ቢሆን ኖሮ ለምን ለናሙና አንድ አንቀጽ ላይ እንኳን ተገዙን ለምን አይልም? ለምንድን ነው አምልኩን የማይለው? ለምንድን ነው ፍሩን ተጠንቀቁን የማይለው? አንድ ነዋ። ይሄ በራሱ አመላካች ነው። እኛና እኔ የሚሉት የገቡበትን ቦታ ማየታችን ስለሱ ያለን ግንዛቤ ራሱ እንዲስተካከል ከአንድ በላይ እንዳልሆነ ይረዳናል ማለት ነው።